ከተማችን አዲስ አበባ አንድን ዶክተር የገደለው ፖሊስ በ10 ዓመት እስራት መቀጣቱ ተሰምቷል። እንዴት ገደለው? ለምንስ ገደለው? እሱን የማሰማችሁ ይሆናል። ወደ ሌላ መረጃችን ስናቀና ተማሪዎች ቢላ ይዘው እየተንቀሳቀሱ ነው ሲባል ተሰምቷል። ተማሪዎች ለምን ቢላ ይዘው ይንቀሳቀሳሉ? ምን አይነት ወንጀል ይሰሩበታል? እሱን የማሰማችሁ ይሆናል። አንድ እጅግ አደገኛ መድኃኒት እንዳትጠቀሙት ተብሎ ማሳሰቢያ ወጥቷል። ይህ መድኃኒትና ጉበትን ያመጣል እየተባለ ነው። ይህ መድኃኒት ምንድን ነው? አሳውቃችኋለሁ። ውድ የተከበራችሁ ተመልካቾቻችን ይሄን ብቻ አይደለም። የሞጣ ቀራኒዮ እጅግ አስገራሚ ንግግርና በርካታ በርካታ ዲያቆን ሄኖክ ኃይሌም ለእንዳልካቸው የተናገረውን እጅግ ድንቅ መልስ እሱ ነው የማሰማችሁ ይሆናል። ውድ የተከበራችሁ ተመልካቾቻችን ይህም ብቻ አይደለም፣ በርካታ ወቅታዊ መረጃዎችን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ ይህን ቪዲዮ ከመጀመራችሁ በፊት like እያደረጋችሁ አብራችሁ እንድትቆዩ ጋበዝናችሁ። መልካም ቆይታ ይሁንላችሁ። ወደ መጀመሪያው መረጃችን ስንሸጋገር አንድ ዶክተር ከሌሊቱ 10 ሰዓት ላይ ወደ ስራ እየተጣደፈ ይገኛል። መኪናውን አስነስቶ እየሄደ ባለበት ሰዓት አንድ ፖሊስ ልብስ የለበሰ ለማስቆም ቢሞክረውም ዶክተሩ ባለመቆሙ የተነሳም ጥይት ተተኩሶበት እንደሞተ የሚታወቅ ነው። እስቲ ይህን መረጃ አዳምጠነው እንመለሳለን። መልካም ቆይታ ይሆንላችሁ።
ሰዓቱ ከሌሊቱ 11 ሰዓት ከ20 ላይ ነው። ዶክተር እስራኤል መኪናቸውን እያሽከረከሩ ባሉበት ሰዓት አንድ ማክቤል ሮባ የተባለ የፖሊስ አባል መንገድ ላይ መኪና እንዲያቆሙ ምልክት ያሳያቸዋል። እንግዲህ ዶክተር እስራኤልም መኪናውን ለማቆም ፈቃደኛ ባለመሆን ይነዳሉ። በዚህም ጊዜ ኮንስታብል ማክቤል ሮባ የተባሉት የፖሊስ አባል መሳሪያቸውን ያወጡና ይተኩሳሉ። በዛ ሰዓት እንግዲህ መኪና ውስጥ ሆኖ የተመቱት ዶክተር እስራኤል ወዲያውኑ ሕይወታቸው ያልፋል ማለት ነው። ማክቤል ሮባ የተባለው የፖሊስ አባል እንግዲህ የ10 ዓመት ጽኑ እስራት ተፈርዶበታል። እስቲ እናንተ ብትሆኑ ምን ታረጋላችሁ? ሌሊት ነው፣ 11 ሰዓት ከ20 ላይ ነው። አንድ የፖሊስ ልብስ የለበሰ ሰው መኪና አቁሞ ቢላችሁ ታቆማላችሁ ወይስ እንደ ዶክተር እስራኤል ዝም ብላችሁ ነድታችሁ ለማለፍ ትሞክራላችሁ?
እሺ ውድ የተከበራችሁ ተመልካቾቻችን የእናንተ መልስ comment ላይ አስቀምጡልኝ። ሌሊት መኪና እየነዳችሁ ድንገት የሆነ ሰው ቢያስቆማችሁና ትቆማላችሁ ወይስ ዝም ብላችሁ ትሄዳላችሁ? ይሄ ግን ዶክተሩ ዝም ብሎ ነበር የሄደው። ያ ሽጉጥ ያወጣና ቀጥታ ተኩስ ይተኩሳል፣ ዶክተሩም ይሞታል ማለት ነው። እንግዲህ ፖሊሱም በ10 ዓመት እስራት ተቀጥቷል ማለት ነው። የእናንተ መልስ comment ላይ እፈልጋለሁ። እኔ ብሆን ግን ሌሊት አላቆምም። በስመ አብ፣ ሌሊት በጣም ብዙ አይነት ሰው ስላለ ማቆም አይመስለኝም። እናንተስ ግን እስቲ comment ላይ ደግሞ ጻፉልኝ። ወደ ሌላው አዝናኝ ቪዲዮአችን ስንሸጋገር እንግዲህ በቅርብ የመጣች ቲክቶክ ላይ እየታወቀች የመጣች አንዲት ሴት አለች። እቺ ሴት ደግሞ በርካቶች comment ላይ ብትገቡ በጣም ትገረማላችሁ። በርካቶች እግዚአብሔርን ፈርተን ነው እንጂ አንቺን መስደብ አቅቶን አይደለም እያሉ ነው። እናንተስ እንደዚህ አይነት ሰው ብታገኙ ትሰድባላችሁ ወይስ ትተዋላችሁ? እኔ እግዚአብሔር ልቦና ይስጠኝ፣ እኔ አልሰድብም። ግን ንግግሩ አንዳንዴ የምታደርገው ተግባሯ ሁሉ ያስቃል። ምናልባት ቲክቶክ ላይ መታላችሁ ሊሆን ይችላል። እስቲ ተመልክተናት እንመለስና ልጁ የተናገራትን ነገር ደግሞ ላስደምጣችሁ።
አውሮፓ ፒዛ ተገዛልኝ። አውሮፓ አውሮፓ ፒዛ ተገዛልኝ። ፋዱካ እኔ ቤቴ ተቀምጬ ዳቦ በአቮካዶ በላው። እንቁልልጭ እንቁልልጭ እንቁልልጭ።
አረ የአውሮፓ ጅብ ይብላሽ እንዴ! ከየት ነው የመጣችሁ እቺ የእድር ቤት ኩባያ? ምን አለ ምግቦቹን እንደምትበይ ስልክሽንም በልተሹ በተገላገልንሽ። ይህችን ሴትዮ የምታበላት ሰውዬ ግን ፈጣሪን ፈርተ መሆን አለበት። እንዴ ተጨነቀን እኮ። ከየት ነው የመጣችሁ እቺ ደግሞ?
ፈጣሪ ማስቀየም የሆነበትና ላሽ ይላታል። Comment ኡ ያስቃቸዋል ማለት ነው፣ ያስቃቸዋል። እሷም አታርፍም፣ ሰውም አያርፍም። Comment ኡ ሽንታችሁን ነው የምትለቁትና የእድር ቤት ኩባያ ነው ያላት። አንዳንድ እግዚአብሔር ተናግሮ ካናጋሪ እግዚአብሔር ይሰውረን። እህቴ ግን እኔ እግዚአብሔር ልቦና ይስጠንኛል። ተይ አታናግሪን፣ ተይ ሰውንም አታሰናክያቸው። ቀጣይ መረጃችን ስንሸጋገር ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በ ICC ማለትም International Criminal Court መከሰሳቸውንና እነዚህ የተለያዩ ሀገራት ላይ ከሄዱ እንደሚታሰሩ መረጃዎች ወጥቷል። ኢትዮጵያ ውስጥ ቢመጡ ይታሰራሉ እነዚህ የእስራኤሉ ጠቅላይ ሚኒስትር ወይስ አይታሰሩ የሚለውን እስቲ አንድ መረጃ አስደምጫችሁ መጣና ወደ ቀጣይ መረጃ እንሸጋገራለን።
ኔታንያሁ ኢትዮጵያ ውስጥ ቢመጣ ይያዛል አይያዝም? ምክንያቱም ICC ማለትም International Criminal Court ኡ የእስር ማዘዣ አውጥቶበታል። ወደ 124 ሀገራት የሚሄድ ከሆነ ቤንያሚን ኔታንያሁ የእስራኤሉ ጠቅላይ ሚኒስቴር እንዲያዝ ይገደዳል። ስለዚህ ኢትዮጵያ ቢመጣ ቤንያሚን ኔታንያሁ ይያዛል አይያዝም? አይያዝም። ምክንያቱም ደግሞ ኢትዮጵያ የ ICC ወይም ደግሞ የ International Criminal Court ኡ የዓለም አቀፉ የወንጀለኛው ፍርድ ቤት አባል አይደለችም። እነዚህ 124 ሀገራት እነማን ናቸው የሚለውን እኔ ያሳያችኋለሁ፣ እናንተ ታነባላችሁ። ኢትዮጵያ ግን የ International Criminal Court ኡ member አይደለችም። ይህ court ወይም ደግሞ ፍርድ ቤት ደግሞ እንዲመሰረት ፊርማዋን ያላኖረች ሀገር ነች። ስለዚህ እነዚህ 124 ሀገራት ቢሄድ ቤንያሚን ኔታንያሁ ይያዛል። እነዚህ 124 ሀገራት እነማን ናቸው? በነገራችን ላይ ቤንያሚን ኔታንያሁ ላይ ሳይሆን የእስር ማዘዣ ያወጣው እሱ ላይ ብቻ አይደለም። በቀድሞ የእስራኤል መከላከያ ሚኒስቴር ዮአቭ ጋላንት እንዲሁም ደግሞ የሐማስ ወታደራዊ መሪ መሐመድ ዲፍ ላይ ወጥቷል። ስለዚህ 124 ሀገራቱን በአጭሩ እናንተ አንብቡት። በዚህ በምስሉ ላይ የምታዩቸው ናቸው።
ነው የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ 124 ሀገር የሚንቀሳቀሱ ከሆነ በእስራት እንደሚቀጡና እንደሚያዙ ነው የተሰማው። ኢትዮጵያ ላይ መምጣት ይችላሉ። ምክንያቱም ICC ወይ ደግሞ International Criminal Court አባልም ስላልሆነች። ቪዲዮችን ስንሸጋገር ዲያቆን ሄኖክ ኃይሌ ከኛ ቤተክርስቲያን በተለይ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ወጥተው ኦርቶዶክስን የሚሰድቧትን ሰዎች ምርጥ ምላሽ ሰጥተዋል። በተለይ እንደ እንዳልካቸው አይነት ግለሰቦች ከኦርቶዶክስ ይወጡና ኦርቶዶክስን መሳደብ፣ ፍጡር አምላኪ ማለት ምርጥ ምላሽ ሰጥተዋልና የዲያቆን ሄኖክ ኃይሌን ንግግር ሰምተን እንምጣ።
ከኛ ሄደው ሲሳደቡ ደስ የሚላቸው ደግሞ ሰዎች፣ ከኛ የወጡ ሰዎች ሲሳደቡ ደስ የሚላቸው ሰዎች ያልተረዱት እነዚህ ሰዎች ያሳደገቻቸውን ቤተክርስቲያን የተሳደቡ ያላሳደጋቸውን አዲስ እምነት ደግሞ ነገ መሳደባቸው አይቀርም። በዚችም ጨክነዋል እንኳን በእነሱ መሸጥ የለመደ እናቱን ያስማማ ነው። ስለዚህ ነገ በእነሱ መመለሳቸው አይቀርም። ለሌላም ለማህበራዊ ጉዳይም ለምንም ታማኒ ሰዎች አይደሉም። አንተ እኮ የሆነ company እንኳን የተቀጠረ ሰው ከ company ሲወጣ የ company ው ምስጢር እና ምናምን ያከብራል አይደል? It tells something about you። የሆነ ችግር አለብህ ማለት ነው። ወጥተህ ምርር ባለ
እልህ በሚመስል ማለት
እና እግዚአብሔር ያርቅላቸው። መንፈሰ ጽርፈት በተለይ ስትናደድ ይጨምርልሃል። ቃላት ያውሳል እኮ ሰይጣን፣ የሆነ የሆነ ጭካኔ የተሞላበት ምናምን።
የተከበራችሁ ተመልካቾቻችን እንደው እግዚአብሔር ያርቅላችሁ። እናንተ መሸጥ የለመደ እናቱን ያስማማል ነው የተባለው። እንግዲህ ያደግክበትን ቤተክርስቲያን የተናገርክ ያላደግክበትን ደግሞ አሁን ደግሞ እምነት ደግሞ እንዴት አድርገን እንደምሽጥ በቅርቡ እንሰማለን። ኦርቶዶክስን መናገር ከኦርቶዶክስ ክብር ላይ ምንም ነገር የሚቀንሰው ነገር የለም። ነገር ያለው እንዳልካቸውም ሆነ ሌሎች እነ ትዝታው እነ በጋሻው ምናምን ነገር ያደጋችሁበት፣ እውቀት የቀሰማችሁበት፣ የተማራችሁበት፣ መጽሐፍ ቅዱስ ያወቃችሁበት፣ ስለ ክርስቶስ አምላክነት የተማራችሁባትን ቤተክርስቲያን መናቅ ማለት ራስን እንደ መናቅ፣ እግዚአብሔርን እንደ መናቅ ይቆጠራል። ስለዚህ መሸጥ የለመደ እናቱን ያስማማል። አንድ ልሳን ተብሎ ደግሞ የሚነገር ጡጣ ጡምጡምባ ጡምባ ጡምባ የሚል ሰውዬ ላሰማችሁና እንግዲህ እናንተ ትተረጉሙታላችሁ። ይሄ ከመንፈስ ቅዱስ ነው። በመንፈስ ቅዱስ ታጅቦ ነው ልሳን የሚያወራው። ኧረ ተው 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 ተው፣ የክርስቶስ ቃል ላይ፣ የክርስቶስ ወንጌል ላይ፣ ክርስቶስ ላይ አትዘባበቱ። እስቲ አዳምጣችሁት እንመለስ። እስቲ።
ጡጣ ጡንጡንጣ ቀንጪምባ ጣጢያን ጡንጡጦ ጣምባ ቃጪያ ቀንጣ ጡንጣ ቃጪ ቀርቀምቡሶ ኮርኩቺና ዳምባ ቃጪያ ቀንጫን ጨምበር ጡንጦ ኩጫጫ ቀንጥንጣን ጡንቁንጫ ቃጫ ክርኪቺንዶ ዙካቻ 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 አኩቻ እንደዚች ነገራችሁ ያብባል። እግዚአብሔር ነገራችሁ እንደዚች ያብባል።
ምንድን ነው እያልክ ያለው? ምንድን ነው? ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ የሰውን ልጅ የሚሳደብ ኃጢአቱ ይሰረይለታል፣ ነገር ግን በመንፈስ ቅዱስ ላይ የሚሳደብ አይሰረይለትም። ለዛ ሰው እባክህን ለሰው ሳይሆን ለእግዚአብሔር ፍራ።
ልሳን ነው ምንድን ነው? እንደዚህ አይነት ሰዎችን ለምንድን ነው ማታጸዱት? እንደው እውነት እግዚአብሔር ይመስገን ኦርቶዶክስ በመሆኔ በጣም ነው የምኮረው። ኧረ ተው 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 ተው! እንዴ መጽሐፍ ቅዱስ ላይ ትላልቅ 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 ነቢያት ራሱ እንደዚህ እንደዚህ ልሳን አላወሩም። አባቴ ልሳን፣ ኧረ ተው ተረጋጉ። አሁን ደግሞ በዚህ ሳምንት የማንሰማው ነገር የለም። ብዙ ተማሪዎች ቢላ ይዘው እንደሚንቀሳቀሱ ተሰምቷል። ለአስተማሪዎችም አስጊ የሆኑ ነው። እንግዲህ በትግራይ ክልል የተፈጠረውን ነገር ሰምተን እንመለስ እስቲ።
ብዙ ተማሪዎች ቢላ ይዘው እንደሚንቀሳቀሱ እየተሰማ ነው። ዛሬ መቀሌ 1 ሰዓት ላይ አንድ ተማሪ አስተማሪውን አምስት ጊዜ ያህል በስለት ወግቶታል። ደረቱን፣ ሆዱን እንደዚሁም ደግሞ ጎኑንና ጀርባው አካባቢ ነው ጉዳት ያደረሰበት። ከረጅም ቀዶ ሕክምና በኋላ የአስተማሪውን ሕይወት ማትረፍ መቻሉን የሃይደር ሆስፒታል ባልደረባ የሆኑት ዶክተር ፋሲካም አምደስላሴ በፌስቡክ ገጻቸው ላይ አስፍረዋል።
ተማሪው አስተማሪውን ደረቱን፣ ልቡን ያልወጋበት part የለም። እግዚአብሔር ብሎ ግን አስተማሪው ተርፏል። እዚህ ሀገር ላይ በጣም ክብር ልንሰጣቸው የሚገቡ የስራ ዘርፎች መካከል አንደኛው አስተማሪ ነው። እያንዳንድ ዶክተርም ከሆንክ፣ ጠቅላይ ሚኒስትርም ከሆንክ፣ ጋዜጠኛም ከሆንክ፣ ትልቅ ቦታ የደረስከው በጠቅላላ አስተማሪ በሰጠ ህይወት ነው። ገባ? አስተማሪ በሰጠ እውቀት ነው። አስተማሪዎች በጣም ክብር ይገባቸዋል። አስተማሪን በዚህ መልኩ የምትወጉ፣ አስተማሪን በዚህ መልኩ የምታሰቃዩ ተማሪዎች በጣም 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 ነውረኛ ባለጌ ናቸው፣ ስዳደግ። ስለዚህ በጣም ባለጌ ያሳደጋችሁ ናችሁ እና አስተማሪ አይነካም ሲጀምር። አስተማሪን አክብር። አስተማሪን ስታከብር ነው፣ መነሻን ስታከብር መድረሻን የምታውቀው። እና ጩቤ ይዘው እየተንቀሳቀሳችሁ የተረገማችሁ በስታችኋል social media ላይ። እኔ ቲክቶክ ላይ አይቻለሁ እንደዚህ ምርጥ ጴንጤ ደግሞ አይቼ አላውቅም። ከምሬ ነው ማለት በቃ እርስ በርስ መተራረም ጥሩ ነው። አንዷ ቲክቶክ ላይ ባልሆነ act በጣም በሚያስጠላ በሚደብር ሁኔታ የፕሮቴስታንትን መዝሙር ትዘምራለች። አንዱ ይነሳና እምነታችን ተንቋል፣ እንዴት አንቺ እንደዚህ ትዘምሪያለሽ ብሎ ይናገራታል። እሷ ደግሞ መጽሐፍ ቅዱስ ጥቅስ አለን፣ ኃጢአትን እንጂ ኃጢአተኛን አይጠላም ብላ ደግሞ መጽሐፍ ቅዱስ ጥቅስ ጠርታ ደግሞ ለልጁ ትመልስለታለች። አንድ ወንድማችን እሱም የፕሮቴስታንት እምነት ተከታይ ነው። እኛ እንደዚህ አይነት ባለጌዎች የተፈጠሩት እኛ ውስጥ ባሉ መጀመሪያ ከዛ ጀምር ከየት ጀምር ያለውን ነገር እስቲ አዳምጠነው እንመለስ።
ማን ነው ማላገጫ ያደረገው የኛን እምነት? በምንስ ድፍረት ነው እንደዚህ አይነት ቪዲዮ ልትሰሪ የቻልሽው? እዩት እንዴ! በጌታ የሆናችሁ ሰዎች እንዳለ copy link አድርጉልኝ። እንደዚህ አይነት ማላገጥ በእምነታችን ላይ፣ ይሄ በጌታ ላይ የተሰሩ መዝሙሮች ላይ ማላገጥ የሚወዱ በጣም ብዙ ሰዎች ስላሉ።
ኬት እንደለመደች ለምን አልነግርም? ይሄኛውን ቪዲዮ ይኸውና ኬት እንደለመደች ማወቅ እንችላለን። ኬት እንደለመደች ማየት እንችላለን ከዚህኛው ቪዲዮ። ከየት ነው እየወጡ ያሉት? መጀመሪያ እኮ እኛ ጋር ነው የተበላሸው። ስርዓት የለም፣ አምልኳችን ስርዓት የለም። በመንፈስ ከሆነ ችግር የለም እያልን እንደዚህ አይነት ስራዎችን እየሰራን ያለ ነው። ስለዚህ እቺ ልጅ ከየት መማር ትችላለች? ማንስ ማየት ትችላለች? ዓለምን ያንጻል ወይ የምናደርገው ነገር? እኛ ወደ ዓለም እየተጠጋን ሰዎች ከኛ ድርጊቱን ቢማሩ ምኑ ነው የሚገርመን? እኛ ምንም አይገርመንም። ስለዚህ እቺ ልጅ ያደረገችው ከኛ ቤተክርስቲያን እንደዚህ አይነት ስርዓቶች ሲካሄዱ አየች። አዎ አደረገች፣ በቃ አደረገች። ግን እኛ ጋር ያለው ስህተትስ ማን ያስተካክላል? እኛ ጋር ያለው ነገር የሚናገረውን ሰው ነተች የምታዩ ሰዎች እንደዚህ አይነት መዝሙሮቻችን ላይ ሲያላግጡ ሊገርመንም አይገባም።
ምርጥ ንግግር ነው። ምርጥ ጴንጤ እግዚአብሔርን። እቺ ልጅ ከየት ልትማር ትችላለች? Brothers፣ አንተስ ጓ ትላለህ ቲክቶክ ላይ follow ና like ሽን ለመሸቃቀል። መጀመሪያ ቤትን ማጽዳት አይቀርም። ፊት ለፊት መናገር ያለብኝን ፊት ለፊት እናገራለሁ። ከኛ ቤተ እምነት ውስጥ የሆነ ቪዲዮ አሳያችኋለሁ። ከዛ ደግሞ እናንተም comment ላይ ትሳተፋላችሁ፣ እኔም የራሴን ሀሳብ እናገራለሁ። እስቲ ይህን ቪዲዮ ተመልከቱት። ተመለከታችሁት ነው ውድ የተከበራችሁ ኦርቶዶክሳውያን፣ ነጠላ የለበሰ ሁሉ ቄስ ነው ማለት ይከብደኛል። በዚህ አጋጣሚ የጠመጠመ ሁሉ ቄስ ነው ማለት ይከብደኛል። ስርዓት ያላቸው የተከበሩ የእግዚአብሔርን ቃል የሚያከብሩ ቄሶችና ካህናት ባሉበት በዚች ሀገር ውስጥ ደግሞ የውሸት ነጠላ የለበሱ፣ ከመርካቶ ልብስ ገዝተው ጥምጣምን ያደረጉ ደግሞ ቄሶች እንዳሉ መረዳት አለባችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተከበረች፣ ብዙ ሺህ ዓመታትን ያስቆጠረች፣ በርካታ ሊቃውንትን ያፈራች፣ በርካታ ካህናትን ያፈራች እቺ ድንቅ ቤተክርስቲያን እንደዚህ አይነት ሰዎች ማንነታቸው የማይታወቅ ተቀርጾ ደግሞ ዓላማቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገጽታ እንደዚህ ነው ለማስባል የሚሰራ ቪዲዮ ደግሞ ተቀባይነት የለውም ማለት ነው። ሰው በየግል ኃጢአቱ ይጠየቅበታል። ክርስቲያን እኛን እንጂ እኛ እያንዳንዳችን ቤተክርስቲያንን ልንወክል አንችልም። ስለዚህ ይህንን ወስደው ጴንጤዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገጽታ እንደዚህ ነው ብለው ለመስራትና አጀንዳቸውን ለመስራት ሲጥሩ አይተናል። ግን አግባብ አይደለም። እናንተም ብትሆኑ ደግሜ ደጋግሜ እናገራለሁ። ይሄ ቤተክርስቲያን ውስጥ አይደለም። ቤተክርስቲያን ውስጥ እንደዚህ አይነት ስራ አይሰራም። ጥንቃቄ አዳምጡኝ። በጣም የሚያስገርመኝና በርካቶችን እያሳተ ያለ ንግግር እናገራለሁ። ይሄ ንግግር ምንድን ነው?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሆናችሁ የፕሮቴስታንት እምነት ተከታይ መዝሙሮችን የምትዘምሩ ኦርቶዶክሲያንን ይመለከታል። እስቲ ይህን TikToker፣ ታዋቂ TikToker ነው፣ አይተነው እንመለስና ሀሳባችንን እንሰጣለን።
የፕሮቴስታንት መዝሙር እየዘመርኩ በጣም በርካታ ብዙ እንደዚህ አይነት ጥያቄዎች እየመጡ ይገኛሉ። Actually ያም ሆነ ይሄ እኔ የኦርቶዶክስ እምነት ተከታይ ነኝ። ነገር ግን as hobby everyday like እንደዚህ አይነት የፕሮቴስታንት መዝሙሮችን ሰማለሁ። Like ረጋ ያሉትን በጣም የምወዳቸው መዝሙሮች አሉ እውነት ለመናገር፣ እና እነሱን አዳምጣለሁ። ያው ስለ እግዚአብሔር ነው የሚሰብከው፣ ስለ እግዚአብሔር ነው የሚዘምረው። ሌላ ምንም አዲስ ነገር የለውም። ነገር ግን የኦርቶዶክስ እምነት ተከታይ ነኝ።
ጠንቋይ እንድሪያስ ነው ምናምን የሚባል ልጅ የሚናገረው ደግሞ በቪዲዮ ነው። በርካቶችን በሚያሰናክለው በቲክቶክ platform ለበርካቶች እየተናገረ ነው ያለው። ምን ይባላል? ህዝቤ እውቀት ከማጣቱ የተነሳ እየጠፋ ነው። ይሄም አንድ እውቀት ከማጣቱ የተነሳ social media ላይ መጥቶ በርካቶችን እያሰናከለ ይገኛል። ምንድን ነው ዋናው ዓላማ? ምንድን ነው እያለ ያለው? የፕሮቴስታንት መዝሙር ይመቸኛል፣ እወዳለሁ፣ ዘምራለሁ፣ ዞሮ ዞሮ ስለ እግዚአብሔር ነው፣ ምንም ችግር የለውም ነው የሚለው። ዞሮ ዞሮ የጴንጤ መዝሙር መዘመር ትልቅ ክህደት ነው። ከዘፈን በላይ እንደውም ኃጢአት ነው። ደግሜ ደጋግሜ እነግራቸዋለሁ። ምክንያቱም እንዴት አትሉኝም? እኛ ክርስቶስን በፈራጅነት በአምላክነት ስንዘምር እነዚህ ሰዎች ክርስቶስ አማላጅ ነው ብለው ነው የሚዘምሩት። አማላጅ ነው ክርስቶስ፣ አስታራቂ አምላክ አይደለም፣ አማላጅ ነው። ሲቀጥል ሁሉም ለእግዚአብሔር ቢሆን ኖሮ ኦርቶዶክስና ፕሮቴስታንት አንድ ይሆኑ ነበር። ግን አንድ የማንሆንበት በጣም ብዙ ምክንያቶች አሉ። ዘንድሮ ደግሞ ጀማሪ ዲያቆን ከጳጳስ ይበልጣል የሚባለው ጀማሪ ጴንጤ ደግሞ ቲክቶክ ላይ ኦርቶዶክስን መንቀፍ ነው። እንግዲህ አርቲስቶች አልተቻሉም። እንግዲህ ዘንድሮ ጵንጥናውን እየተቀላቀሉ ኦርቶዶክስን ጭራሽ መሳደብና ኦርቶዶክስን ማንጓጠጥ ጀምረዋል። ስርዓት ያዙ እየተባልን ነው። እስቲ ይቺ አርቲስት ምን እንደምትል ሰምተናት እንምጣ እስቲ።
ካናደዳችሁ ያበሳጫችሁ፣ በቃ ምንም ላደርጋችሁ አልችልም። ነውር ነው። By the way ቅዳሴ ውስጥ እኮ ሲቀደስ የሚውለው ሌሊቱን ሙሉ ምን እንደሆነ ታውቃላችሁ? የጌታ እንግልቱ፣ ስቃዩ፣ ግርፋቱ ቆመን እኮ የምናለቅስበት ነገር ነው። ግን በሚገባን መልክ አይነገረንም። ኦርቶዶክስ እኮ እግዚአብሔርን ይወዳል፣ ኢየሱስ ክርስቶስን ይወዳል፣ የፈጠረው ነው። እንዴት ነው እንደዚህ አይነት anti የሆነ አጋንንት ነው እንደምናመልከው ሰዎችዬ? እንጃ ያሳፍራል። ትንሽ ተስተካከሉ። ካልተስተካከላችሁም እኔ ኃላፊነቴን የምወጣው ምንድን ነው? እኔና ቤቴ እግዚአብሔርን እናመልከዋለን።
መናፍቃን ስሟ ሲጠራ መቼም ታብዳላችሁ። 1 ሚሊዮን comment እፈልጋለሁ ለእነሱ የሚደርስልኝ። ማርያም ማርያም ማርያም። በመጀመሪያ ኦርቶዶክስ ስለ እግዚአብሔር ማወቋን አንቺ አይደለሽም የምትነግሪኝ። ሲቀጥል ደግሞ አንቺ አይደለሽም እኛን እንድንስተካከል የምትነግሪኝ። በመጀመሪያ አንቺ ተስተካከይ። ለንግግርሽ ራሱ መስተካከል ይጠበቅብሻል፣ እንኳን እኛን ልትመክሪ ቀርቶ ማለት ነው። በማይገባን መንገድ ስለሚነገረን ነው እንጂ ቅዳሴዋ እንደዚህ ነው እንደዛ ነው እና ካላወቅሽ ቅዳሴው ላይ ስለ ጌታ ነገር ስለማን ነገር በምን አውቀሽ ነው እንደዚህ ሆነንበታል እንደዛ ምናምን።
ወደ ቀጣይ እጅግ አሳሳቢ መረጃ ስንሸጋገር ደግሞ አንድ መድኃኒት ማናችሁም እንዳትጠቀሙት የኩላሊትና የጉበት በሽታን ያመጣል፣ እጅግ አደገኛ መድኃኒት ነው ተብላችኋል። የመድኃኒቱን ስምና መረጃውን አሰማችኋለሁ። መረጃውን አዳምጡ።
ሪሊፍ የተሰኘውን መድኃኒት እንዳትጠቀሙ ሲል የኢትዮጵያ የመድኃኒትና የምግብ ቁጥጥር ባለስልጣን በዚህ ሰዓት አስታውቋል። ከባድ የተባለ የጉበት፣ የኩላሊት እንደዚሁም ደግሞ የስትሮክ በሽታዎችን ያጋልጣል የተባለ ነው ይህ መድኃኒትም። ሁላችሁም ይህንን መረጃ እንዲዳረስ share አድርጉትም። የሰው ሕይወት ማዳን እንችላለን። Follow ያላደረጋችሁ follow አድርጉ። የሚያሳየዋችሁ ሪሊፍ የተሰኘው መድኃኒት ታዲያ በኢትዮጵያ ገበያ ውስጥ በስፋት እየተዘዋወረ መሆኑንም እየተጠቆመ ሲሆን መድኃኒቱ በህጋዊ መንገድ በባለስልጣኑ ያልተመዘገበ በመሆኑም ጥራቱ፣ ደህንነቱና ውጤታማነቱ አይታወቅም ተብሏል። በተጨማሪም ታዲያ የዚህ መድኃኒት የጎንዮሽ ጉዳቶችም የምግብ ፍላጎት ማጣት፣ ተቅማጥ፣ የሆድ ህመም፣ ማቅለሽለሽ፣ ማስታወክ፣ እንቅልፍ ማጣት፣ ድካም፣ የእይታ መዛባት፣ መፍዘዝ፣ ራስ ምታት፣ የቆዳ ሽፍታ፣ የጉበት ኢንዛይሞች መጨመርና ለረዥም ጊዜ ጥቅም ላይ ሲውል የኩላሊት ጉዳትን እንደሚያመጣ ተመላክቷል። ለረዥም ጊዜ ከተጠቀማችሁት የጉበት፣ የኩላሊት ጉዳት፣ የልብ ድካም፣ ስትሮክ የመያዝ እድልንም ከፍ ሊያደርግ እንደሚችል ተሰምቷል። ስለዚህ ይህንን መድኃኒት እንዳይጠቀሙት ሰዎች ማወቅ ስላለባቸው share አድርጉት።